አርዕስተ ዜና። ቅማንትን የማጥፋት ዘመቻው ዛሬም መልኩን እየቀያየረ ቀጥሏል። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የምርጫ ውድድር የጀርመንን መንግስት ድጋፍ ማግኘታቸው ተገልጿል። በደቡብ ሱዳን 185 ሺህ ሕፃናትን ጨምሮ ከ460 ሺህ በላይ ሕዝብ አገሪቱን ክፉኛ በመታው የጎርፍ አደጋ ተፈናቀሉ። ቻይና በውጭ ሀገራት አዳዲስ የድንጋይ ከሰል ኃይል ፕሮጀክቶችን ላለመገንባት ቃል ገባች። ሰላም ጤና ይስጥልን። ይህ ጃኖ ቅማንት ሚዲያ ነው። ዘወትር ወደ እናንተ የሚደርሱት ዜናዎቻችን ተጀምረዋል። ወደ ዝርዝሩ እናልፋለን። ቅማንትን የማጥፋት ዘመቻው ዛሬም መልኩን እየቀያየረ ቀጥሏል። ዛሬም ተባብሶ እንደቀጠለ ባለው ቅማንትን የማጥፋት ዘመቻ የክልሉ ብልጽግና የሚታሰረውን ካሰረ፣ የሚያፈናቅለውንም ካፈናቀለ፣ የሚጨፈጭፈውንም ከጨፈጨፈና ሀብት ንብረቱን ከዘረፈ በኋላ ድርጊቱን መፈጸሜ ተገቢ ነው፣ ከዚህም በላይ አጠናክረ ቀጥል ብላችሁ ደግፉኝ በማለት በወታደራዊ ኃይል የታጀበ የድጋፍ ሰልፍ እየጠራ ይገኛል። የቅማንት ሕዝብ የራሱ የፖለቲካ ፓርቲ፣ የልማት ተቋማትና ሌሎችም ራሱን የሚያንጸባርቅባቸው መገለጫዎች እንዳይኖሩትና ከምድረ ገጽ እንዲጠፋ ለማድረግ የታሪክ ሽሚያና የጦርነት ግብግብ ውስጥ የገባው ጽንፈኛው የአማራ ክልል መንግስት ሰሞኑን በጭልጋና መተማ ወረዳዎች በበርካታ የሰው ኃይል ታጅቦ በተለያዩ ቀላልና ከባድ የጦር መሳሪያዎች እየታገዘ ሲጨፈጭፍ ከሰነበተ በኋላ ጥፋቱን ለመደበቅና ከተጠያቂነት ለማምለጥ ከጭፍጨፋው የተረፈውን ሕዝብ በኃይል እየሰበሰበና እያሰለፈ ይገኛል። ከዚህ ጋር በተያያዘም ሰሞኑን በቅማንት የተለያዩ አካባቢዎች የማይመለከታቸውን አካላት ከሌላ ቦታ በማምጣትና ሕፃናትንም ጭምር በኃይል መፎክር አስይዞ ከፊት በማሰለፍ ራሱን ነፃ ለማውጣት ሲሞክር የሰነበተ ሲሆን ዛሬም ጭልጋ ወረዳ አይከል ከተማ ስብሰባ መሰል ሰልፍ ቢጤ ሊያደርግ ሞክሮ እንደነበር ከስፍራው የሚገኘው የጃኖ ቅማንት ሚዲያ የመረጃ ምንጭ ለጣቢያችን ተናግሯል። የብልጽግና መንግስት የአማራን ታጣቂ መከላከያና የኤርትራ ሰራዊትን ተጠቅሞ እያስተዳደርኩት ነኝ በሚለው ህዝብ ላይ ጦርነት በመክፈት ብዙ ሰዎችን ከጨፈጨፈ፣ ካፈናቀለና አያሌ ሀብትና ንብረት ካወደመ በኋላ የድጋፍ ሰልፍ መጥራት በቁስል ላይ በርበሬ መጨመር ነው ያሉት መረጃ ሰጪዎቹ ከሞት የተረፈውን የቅማንት ህዝብ በጅምላ መክሰሱንም ገልጸዋል። ከ130 በላይ የቅማንት ባለሀብቶችን፣ ታዋቂ ግለሰቦችን፣ የኮሚቴ አባላትን፣ የተለያዩ ፖለቲካዊ፣ ማህበራዊ፣ ባህላዊና የተለያዩ የግልና የጋራ የልማት ተቋማትን እንዲሁም ለህዝብ ጥቅም የቆሙ የመንግስት አመራሮችን ጭምር በጅምላ የከሰሰው የክልሉ መንግስት አሁንም የተለያዩ ህዝባዊ የልማት አውታሮችን ዘግቶና ረሃብን እንደ ጦር መሳሪያ እየተጠቀመ እኔን ደግፉኝ ማለት ዓይን ያወጣ ጠላትነት ነው ሲሉም ቁጣቸውን ገልጸዋል። በዚህ ጉዳይ ያነጋገርናቸው አንዳንድ ነዋሪዎችም አብዛኛውን የቅማንት አካባቢዎች ላይ የሕክምና፣ የውሃ፣ የመብራት፣ የባንክና የስልክ አገልግሎቶች እስካሁንም እንደተቋረጡ ሲሆን የተለያዩ እርዳታ ሰጪ ተቋማት ለተፈናቀሉ ወገኖች እርዳታ እንዳያደርሱ የመንግስት ባለስልጣናት አፍነው መያዛቸውን ተናግረዋል። እንደ ነዋሪዎቹ ገለጻ ህዝቡ ላይ በተፈጸመው ጭፍጨፋ ብዙ ሀብትና ንብረት በመውደሙ ከሞት የተረፈውና ከቤት ንብረቱ ተፈናቅሎ ወደ ጫካ የተሰደደው ህዝብ ከፍተኛ የረሃብ አደጋ ውስጥ እንደሚገኝና የሚመለከታቸው አካላት አስቸኳይ የሰብአዊ እርዳታ እንዲያደርጉላቸው ጠይቀዋል። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የምርጫ ውድድር የጀርመንን መንግስት ድጋፍ ማግኘታቸው ተገለጸ። ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር የዓለም የጤና ድርጅትን በዋና ኃላፊነት እንዲመሩ ከጀርመን መንግስት ድጋፍ ማግኘታቸው እየተገለጸ ይገኛል። ሌሎች ሀገራትም ለቀድሞ የኢትዮጵያ ጤና ሚኒስትር አጋርነታቸውን እንዲያሳዩ የጠየቀው የጀርመን ጤና ሚኒስትር ጃንስ ሳፕሃን የዶክተር ቴዎድሮስን ዳግም መመረጥ ጀርመን እንደምትደግፍ ገልጸዋል። እንደ ቢቢሲ ዘገባ ዶክተር ቴዎድሮስ አድሃኖም ለዓለም ጤና ድርጅት ከፍተኛ ለጋሽና ደጋፊ ከሆኑ ሀገራት አንዷ የሆነችውን የጀርመን ድጋፍ ማግኘታቸው የመመረጥ ዕድላቸውን ከፍ እንደሚያደርገው ገልጿል። ያለፉት ዓመታት የዓለም ጤና ድርጅትን በኃላፊነት የመሩት ዶክተር ቴዎድሮስን በድጋሜ እንዲያጩ ለአጋር ሀገራት እንጋብዛለን ሲሉ የጀርመን ጤና ሚኒስትር ጃንስ ሳፓሃን ለሮይተርስ የዜና ወኪል መናገራቸው ታውቋል።
እንደ ሮይተርስ የዜና ወኪል ዘገባ ዶክተር ቴድሮስ አድሃኖም በድጋሚ የዓለም ጤና ድርጅትን ለመምራት እጩ ሆነው መቅረባቸውን ለጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግቦ የነበር ቢሆንም፣ ዶክተር ቴድሮስ አድሃኖም ግን ለሁለተኛ ዙር ስለመወዳደራቸው እስካሁን ይፋ ያደረጉት ነገር የለም። የጀርመን መንግስት ለዶክተር ቴድሮስ ሁለተኛ ዙር መመረጥ ድጋፉን ይስጥ እንጂ የኢትዮጵያ መንግስት ግን አምርሮ እየተቃወመ ይገኛል። ከትግራይ ክልል ጦርነት ጋር በተገናኘ የኢትዮጵያ ጦር ኃይሎች ኢታማዦር ሹም ጄኔራል ብርሃኑ ጁላ በአንድ ወቅት የህወሓት አባል ስለሆነ ወንጀለኛ ነው ሲሉ ስለ ዶክተር ቴድሮስ አድሃኖም ተናግረው እንደነበር ይታወሳል። በሰሜን ኢትዮጵያ ግጭት ከተቀሰቀሰ በኋላ ዶክተር ቴድሮስ አድሃኖም የዓለም አቀፍ ተልዕኮ እድላቸውን ተጠቅመው ህወሓትን ለመርዳት ጥረት ማድረጋቸውንም ጄኔራሉ ተናግረዋል። ጄኔራል ብርሃኑ ጎረቤት ሀገራት ትግራይ ላይ የተከፈተውን ጦርነት እንዲያወግዙ ቅስቀሳ አድርገዋል ሲሉም ከሰው ነበር። ከዚህ በፊት በሰሜን ኢትዮጵያ የተቀሰቀሰው ጦርነት እንደሚያሳስባቸው ሲናገሩ የነበሩት ዶክተር ቴዎድሮስ የፈረንጆች 2020 መጠናቀቁን ተከትሎ ባደረጉት ንግግር ላይ ኮቪድ አልበቃ ብሎ እኔ ደግሞ የግል ህመም አለብኝ ሲሉ ለሀገሬ እጨነቃለሁ ብለው እንደነበር አይዘነጋም። በወቅቱም ሀገራቸው ኢትዮጵያ ችግር ውስጥ እንደሆነችና በትውልድ ቀያቸው ትግራይ እየተካሄደ ያለው ጦርነት እንደሚያስጨንቃቸው ተናግረዋል። ሀገራት በቀጣይ የዓለም ጤና ድርጅትን በበላይነት የሚመራ ግለሰብ ጥቆማ የሚሰጡበት ጊዜ በዚህ ሳምንት ይጠናቀቃል። በደቡብ ሱዳን 185 ሺህ ህጻናትን ጨምሮ ከ460 ሺህ በላይ ህዝብ አገሪቱን ክፉኛ በመታው የጎርፍ አደጋ ተፈናቀሉም። አብዛኛው ዜጎቿ በድህነት ኑሯቸውን የሚገፉባት ደቡብ ሱዳን በደረሰው የጎርፍ አደጋ ብዙ ቤቶችና የእርሻ ማሳዎች ተጥለቅልቀዋል። የአደጋ ጊዜ ሰራተኞች ደንገሎችንና ጀልባዎችን ተጠቅመው በውሃ የተከበቡ ዜጎችን ለመታደግ እየሞከሩ ሲሆን፣ የተባበሩት መንግስታት ቢሮ የረድኤት ጉዳዮች አስተባባሪ በመጪው ወር ከባድ ዝናብና ጎርፍ ሊከሰት እንደሚችል አስጠንቅቋል። በአደጋው የተፈናቀሉ ዜጎች በቤተ ክርስቲያኖችና ትምህርት ቤቶች ለመጠለል እየሞከሩ መሆኑም ታውቋል። በካፒታል ዩኒቲ ግዛት የሚገኙ ገበሬዎች እርዳታ እንዲደርስላቸው በአጽንኦት እየጠየቁ ሲሆን፣ እየጨመረ በመጣው ጎርፍ ቤቶቻቸው በጎርፍ ተውጠዋል። እንስሳቶቻቸውም ሁሉም ለግጦሽ የሚጠቅሙ መሬቶች በውሃ ስለተሸፈኑ በረሃብ የመሞት አደጋ ላይ መሆናቸው ታውቋል። ከዚህ በተጨማሪም የጤና ድርጅቶችና ሌሎች ማህበራዊ ግልጋሎት ሰጪ ተቋማትም በአደጋው መጠቃታቸው ታውቋል። ዘገባው የኤኤፍፒ ነው። ቻይና በውጭ ሀገራት አዳዲስ የድንጋይ ከሰል ኃይል ፕሮጀክቶችን ላለመገንባት ቃል ገባች። ድርጊቱ ዓለም አቀፍ ጎጂ ኬሚካል ልቀቶችን ለመከላከል በሚደረገው እንቅስቃሴ ውስጥ ወሳኝ ሚና አለውም ተብሏል። ቻይና ይህን ያሳወቀችው በተባበሩት መንግስታት ጠቅላላ ጉባኤ ላይ ተገኝተው ንግግር ባቀረቡት የአገሪቱ ፕሬዝዳንት ዢንፒንግ አማካኝነት መሆኑ ታውቋል። ቻይና እንደ ኢንዶኔዥያ እና ቪየትናም በመሳሰሉ የውጭ ሀገራት The Belt and Road Initiative በመባል የሚታወቁትን ግዙፍ የድንጋይ ከሰል ፕሮጀክቶችን ስትደጉም መቆየቷን ተከትሎ የዓለም ሀገራት የፓሪሱን የአየር ንብረት ስምምነት ግቦች እውን ከማድረግ አንጻር ቻይና ለከሰል ድንጋይ ፕሮጀክቶች የምትሰጠው የገንዘብ ድጋፍ እንዲቋረጥ ከፍተኛ ጫና ሲያደርግባት ቆይቷል። ይህን ተከትሎ የቻይናው ፕሬዝዳንት ሚስተር ጂንፒንግ ቻይና ሌሎች ታዳጊ ሀገራት አረንጓዴ ልማትና ዝቅተኛ ካርበን ኃይል እንዲጠቀሙ ለማገዝ ትራመዳለች እንጂ አዳዲስ የድንጋይ ከሰል ኃይል ፕሮጀክቶችን አትገነባም ሲሉ በጉዳዩ ለሚወያዩት የተባበሩት መንግስታት ጠቅላላ ጉባኤ እድምተኞች አረጋግጠውላቸዋል። ዝርዝር ማብራሪያ ባይቀርብበትም የቻይና አቋም በቻይና Belt and Road Initiative BRI ስር የሚስፋፉ የድንጋይ ከሰል ፕሮጀክቶች ቁጥር እንደሚቀንስ ተስፋ ተጥሎበታል። ቻይና በ BRI ባቡሮችን፣ መንገዶችን፣ ወደቦችንና የድንጋይ ከሰል ፋብሪካዎችን በአያሌ ታዳጊ ሀገራት ስታከናውን ነበር። ይሁን እንጂ ቻይና ከፈረንጆች ከ2021 አጋማሽ ጀምሮ እነዚህን ፕሮጀክቶች በገንዘብ መደጎሟን ማቆሟ ታውቋል። ቻይና የዓለም ቁጥር አንድ የ greenhouse gas ልቀት የተመዘገበባት እንዲሁም ለሀገር ውስጥ የኃይል ፍጆታዋ የድንጋይ ከሰልን በከፍተኛ ደረጃ የምትጠቀም ሀገር መሆኗ ይታወቃል። ዜናው አበቃ። መልካም ጊዜን ተመኘሁ።